በራስ መተማመንሽ እንዲጨምር ትፈልጊያለሽ? ሰው ስለ አንቺ ያለውን አመለካከት እንዲቀይር ትፈልጊያለሽ? እንደዚሁም ራስሽን የሚገድቡ፣ ራስሽን የሚይዙ እምነቶች አሉሽ። እነዛን መስበር ትፈልጊያለሽ? እንደዚሁም ደግሞ ህይወትህን አንተ በፈለግከው መልኩ መቅረጽ ትፈልጋለህ ወይ? አንተ የምትፈልገውን ውጤቶች ማግኘት መጀመር ትፈልጋለህ ወይ? እንግዲያውስ ይሄ ቪዲዮ ለእናንተ ነው። እስከ መጨረሻው ድረስ ከተከታተላችሁት ምን ማድረግ እንዳለባችሁ፣ እነዚህን ነገሮች achieve ለማድረግ፣ ለመድረስ፣ እነዚህን ነገሮች ፈንቅላችሁ የምትፈልጉበት ቦታ ለመድረስ እንዲያስችላችሁ የሚረዷችሁን ነገር አስተምራችኋለሁ። ግን ግማሹን ካዳመጣችሁት በጣም ወሳኝ የሆኑ ነገሮችን ስለሚያመልጣችሁ ሙሉን አዳምጣችሁ ትምህርቱን እንድትማሩ እፈልጋለሁ። ዝግጁ ናችሁ? Let's go። ያንቺ በራስ መተማመን፣ ያንተ በራስ መተማመን ለራሳችሁ ብቻ አይደለም ጥቅሙ። ሌላም ሰው፣ እናንተን የሚመለከታችሁ ሰው፣ ስለ እናንተ ከውጭ የሚያወራ ሰው በአጠቃላይ ያለውን አመለካከት እንዲቀይር ማድረግ ትችላላችሁ፣ እናንተ በራሳችሁ በመተማመን ብቻ። ስለዚህ ለራሳችሁ ብቻ አይደለም ጥቅሙ። ሌላም ሰው ስለ እናንተ ያለውን አመለካከት ካልወደዳችሁት፣ በራስ መተማመን የሌላችሁ ሰው አድርጎ ከሆነ የሚያስባችሁ፣ እናንተ ራሳችሁን በራሳችሁ መተማመን መጀመር ይኖርባችኋል። ያኔ ታዩታላችሁ፣ ሰዎች ሳይፈልጉ ስለ እናንተ ያላቸውን አመለካከት እየቀየሩ ይመጣሉ፣ እየቀየሩ ይመጣሉ። ራስን የሚያጠራጥሩ እምነቶችን፣ ራስን የሚጎትቱ እምነቶችን ይዘን በተቀመጥን ቁጥር ግን አንደኛ በራስ መተማመናችን እየጎደለ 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 ይመጣል። ሁለተኛ ደግሞ ሰው ስለኛ ያለው አመለካከት በአጠቃላይ ስለኛ ጉድለቶች፣ እኛ የማንችላቸው ነገሮች ብቻ እየሆነ ይመጣል። ልብ ብላችሁ ታውቃላችሁ? ልብ ብላችሁ ታውቃላችሁ? እስቲ ልብ በሉ። ሰዎች ስለ እናንተ የሚሏቸው ነገሮች፣ የማትወዷቸው ነገሮች እስቲ ቆም ብላችሁ አጢኑ። እናንተም ያ አመለካከት ውስጣችሁ ስላለ ነው ያ ሰው የሚታየው፣ ያ ሰው አጉልቶ የሚያየው። ራስ በራስ መተማመን የአይምሮ ስራ ነው አይደል? የምር የምትችይ ጠንካራ ሴት ምናምን ስለሆንሽ ላይሆን ይችላል። ምናልባት ደግሞ ነሽ፣ ያንን ነገር ስላላየሽው ሊሆን ይችላል አጉልተሽ። ምናልባት አንተ ወጥተህ ተደባዳቢ ምናምን macho ትልቅ ልጅ ምናምን ግዙፍ ወንድ ስላልሆንክ ላይሆን ይችላል። ሆነህም ምናልባት ደግሞ ውስጥ ያለው አመለካከት ሊሆን ይችላል የጎደለው። ግን በሁለቱም ዙሪያ አያችሁ፣ በሁለቱም ጊዜ ዋናው ነገር ምንድን ነው? አመለካከት ነው። ጡንቸኛ ስለሆነ ውስጡ ያለው አመለካከት ስለራሱ ጠንካራ ነው ማለት አይደለም አይደል? ጠንካራ ሴት ስለሆንሽ ውስጥሽ ያለሽ አመለካከት ግን ጠንካራ ነው ስለ አንቺ ማለት አይደለም። ያ ማለት ትልቁን ጨዋታ እየተጫወተ ያለው አመለካከታችሁ ነው፣ ስለ ራሳችሁ ያለውን አመለካከት። ስለዚህ እሱን እንዴት ነው መስበር የምትችሉት? እሱን እንዴት ነው እያጠፋችሁ መሄድ የምትችሉት የሚለውን እንመልከት። ዝግጁ ናችሁ? በጣም አሪፍ። መጀመሪያ ግን አዳዲስ ከሆናችሁ ሜሪያም እባላለሁኝ። እንኳን ወደ ቻናሌ በሰላም መጣችሁ። ስለዚህ በራስ መተማመናችን ለመጨመር የመጀመሪያው ነገር ማድረግ ያለብን ነገር ምንድን ነው? አልችልም፣ እኔ እኮ አላውቅም፣ አይ ይህን ነገር ላድርገው እንዴ ያስፈራል የምትሏቸውን ነገሮች በአጠቃላይ ካሁን በኋላ ስትሏቸው ገና፣ ስታስቧቸው ገና፣ ከአፋችሁ አውጥታችሁ መናገር ስትጀምሩ ገና ያዟቸው፣ ራሳችሁን ያዟቸው። ያዟቸውና እያንዳንዱን አመለካከት መቀየር ጀምሩ። በምን? አልችልም የሚለውን እችላለሁ፣ አርጋችሁት የማታውቁት ነገር የሚሆን ግዴላችሁም እችላለሁ ማለት ስትጀምሩ የምትችሉበት መንገዶች እየተነጠፉ ይመጣሉ። እመኑ። ግን እንደዛ እያላችሁ ስትናገሩ ውስጣችሁ ሊያምንበት ይገባል፣ ልትቀበሉት ይገባል። እንድትቀበሉት ደግሞ ደጋግሞ ማለት ያስፈልጋል፣ ደጋግሞ ማድረግ ያስፈልጋል። ስለዚህ የመጀመሪያው ነገር ምንድን ነው? እነዚህን አመለካከቶች ያዟቸው። ራሳችሁን አሳስረው የሚይዙት፣ የሆነ በቃ የሆነ አካለ ስንኩል የሚያደርጓችሁን ነገሮች። አካለ ስንኩልነት መጥፎ ነው እያልኩ ሳይሆን ግን ማድረግ እየቻላችሁ ማድረግ እንዳትችሉ የሚያደርጋችሁን ነገሮች ለማለት ፈልጌ ነው። እነዚህን አመለካከቶች የያዟቸውና ቀይሯቸው። እችላለሁ በሉ ካሁን በኋላ፣ አረጋለሁ በሉ ካሁን በኋላ። እንዲያውም አይምሯችሁ ያምሻል እንዲ ያምሃል ያንተን ደግሞ ኬት አምጥተህ ነው የምችለው የሚለው አይነት ነገር ከመጣ ራሱ ምን ማለት ትጀምራላችሁ መሰላችሁ? ራሴን አስተምረዋለሁ። ይሄን ነገር አልችልም ከማለታችሁ በፊት እንደማትችሉ ውስጣችሁ አውቆታል አይደል? ስለዚህ አልችልም የሚለውን ነገር ከአፋችሁ ከማውጣታችሁ በፊት ይሄን ነገር ራሴን አስተምረዋለሁ፣ ይሄን ነገር መማር እችላለሁ፣ ይህን ነገር ከአንድ ሳምንት በኋላ አውቄው እገኛለሁ ማለት ጀምሩ። አያችሁ፣ ምናልባት እችላለሁ የሚለው ነገር ከባድ ሊሆንባችሁ ይችላል። ግን መማር እችላለሁ ወይም ራሴን አስተምረዋለሁ ስትሉ ግን ይሄ የተለየ አመለካከት ነው። የተለየ አመለካከት ነው። አይምሯችሁም አይቃወማችሁም እንደሱ ስትሉት አይደል? አይቃወማችሁም። ስለዚህ ከዚህ በኋላ እነዚህን አመለካከቶች በዚህ መልኩ ሰባብሯቸው፣ በጣም ወሳኝ ስለሆነ ያስማማናል። ሌላው ማድረግ የምትችሉት ነገር ደግሞ ጉድለቶቻችሁን አጉልታችሁ የምታዩ ከሆነ ይሄ ራሱ በራስ መተማመናችሁን የሚያጎል ነገር ነው። ስለዚህ ጉድለት አለባችሁ? አዎ። ጉድለት አለብኝ? አዎ። ጉድለት የሌለበት ሰው አለ ወይ? የለም። እውነታው እሱ ነው። ጉድለት የሌለበት ሰው የለም። ስለዚህ ጉድለቶቻችሁን ከአሁን በኋላ ስታስቧቸው ወደ አይምሯችሁ ሲመጡ አዎ ይሄ ነገር ጎሎኛል፣ ግን መጉደሉን ወደዋለሁ በሉ። ለምን መጉደሉ ካላችሁ ጠንካራ ነገሮች ጋር ተደማምሮ ነው እናንተን የመሰረተው፣ አንቺን የመሰረተሽ፣ አንተ ይሄ ማንነትን የሰጠህ እሱ ስለሆነ ይሄ ጉድለት አለብኝ አዎ ብላችሁ ጉድለቶቻችሁን መቀበል ጀምሩ። ጉድለቶቻችሁን ስትቀበሉ ታዲያ ትኩረታችሁ ግን ጉድለቶቻችሁ ላይ ብቻ እንዳይሆንና እዛው ጋር እንዳያስቀራችሁ ጉድለቶቻችሁን እወቋቸው፣ ተቀበሏቸው። በዛው ልክ ደግሞ ጥንካሬያችሁን፣ ችሎታችሁን አስታውሱ። አንቺ ያለሽ ጥንካሬ ሌላ ሰው የለውም። አንተ ያለህ ልዩ ነገር፣ ልዩ ተሰጥኦ ሌላ ሰው ጋር የለም። እነሱን ነገሮች ማስታወስ ጀምሩ። እነዚህን ነገሮች በቀላሉ ለማስታወስ ወደዚህ አመለካከት ለመምጣት የሚረዳችሁ ነገር ምን እንደሆነ ታውቃላችሁ? ለራሳችሁ ደግ ሁኑ። ለራሳችሁ ደግ ሁኑ። ለሌላው ሰው፣ ለጓደኞቻችሁ በእናንተ ጫማ ቢሆን ምንድን ነው የምትሉት? ምንድን ነው የምትያት? እስቲ እሱን ነገር ለራሳችሁ ተናገሩ። እስቲ እሱን ነገር ለራሳችሁ ማለት ጀምሩ። ለራሳችሁ እዘኑ። ራሳችሁን ውደዱ፣ ውደዱ። እንደማ ለሌላው ሰው የምትወዱት ሰው እንደምትሰጡት ያህል ፍቅር ለራሳችሁ ስጡ። በዛ መልክ ወደዚህ መምጣት ትችላላችሁ። እነዚህ ነገሮች በአጠቃላይ የሚያሳዩአችሁ አንድ ነገር አለ። በውስጣችሁ የምታስቡት ነገር በውጫችሁ ይንጸባረቃል። አያችሁ፣ ሰው ስለ እናንተ መጥፎ የሚያስብ ከሆነ እናንተ ውስጣችሁ መጥፎ ስለሚያስብ ነው ስለ ራሳችሁ። ደግማችሁ አዳምጡት ይችን part። ስለዚህ ማንም ሰው ስለ እናንተ መጥፎ ሲያስብ ቴት አባቱ ምን ስለሆነ ነው እሱ ስለ እኔ እንደዚህ የሚያስበው ምናምን ማለቱን ተዉትና ራሳችሁ ላይ ስሩ። አሁን በነገርኳችሁ መንገዶች ይህንን ማድረግ ስትጀምሩ ከውጭ የሚመጡት ሰዎች በአጠቃላይ ስለ እናንተ ያላቸው አመለካከት ውብ እየሆነ ይመጣል። ውብ እየሆነ ይመጣል። ምናልባት ለምሳሌ እኔ እዚህ ጋር እናንተ ጋር ቆሜ ንግግር ሳደርግ በየሴሚናሮቼ ላይ ተገኝታችሁ አይታችሁ የምታውቁ ሰዎች በራስ መተማመንሽ በጣም ነው ደስ የሚለው ምናምን የምትሉኝ ሰዎች፣ እናንተም አሁን ስታዩኝ እንዴት ታድላ ምናምን የምትሉኝ ሰዎች፣ እናንተ እንደሱ ብላችሁ ልታስቡ እኔ መጀመሪያ ስለ ራሴ እንደሱ ስላሰብኩ ነው እያልኳችሁ ነው። የምር ይሰራል፣ ሞክሩት። ስለዚህ ከዚህ በኋላ ከውጭ ምንም ነገር ይሁን ከውጭ የምታዩት ነገር፣ ስለ እናንተ የሚሰማ ወሬ፣ የምታዩት እያንዳንዱ ነገር የማይመቻችሁ ከሆነ እናንተ ስለ ራሳችሁ የምታስቡትን ነገር ቀይሩ። ግዴላችሁም። በየዙሪያችሁ ያሉ እያንዳንዱ ሰዎች ስለ እናንተ ያላቸውን አመለካከት እያለ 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 እየቀየሩት ይመጣሉ። ሞክሩት። እነዚህን ነገሮች ካደረጋችሁ በራስ መተማመናችሁ ጣራ ቀዶ ሲሄድ ታዩታላችሁ። ጣራ ቀዶ ሲሄድ፣ ስራውን ግን መስራት አለባችሁ። ያስማማናል። በጣም አሪፍ። ለዛሬ ይዤላችሁ የመጣሁት ትምህርት ይህንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁኝ። ለወዳጅ ዘመዶቻችሁ share ማድረግን አትርሱ። ለምን እንደናንተ በራስ መተማመን በውስጡ የጎደለው መጥፎ ሀሳብ አሳስሮ የያዘው ሰው በጣም ብዙ ሰው ይኖራል፣ አውጥቶ የማይናገር ሰውና share አድርጉ። እነሱም ይደጉ፣ ይለወጡ፣ እንተባበር። በዚህ ያስማማናል። የተመቻችሁ like ማድረግን አትርሱ። ጥያቄዎች ካሏችሁ፣ አስተያየት ካላችሁ comment ኡ ላይ ጻፉልኝ። በሚቀጥለው ስራ እስከምንገናኝ ደህና ሁኑ።